ሌላው አይረዳውም። ምክንያቱም በ10 ብር ወይም በ20 ብር ገዝተህ ትሄዳለህ። በቃ አንተ በቃ ያው መጠቀም ብቻ ነው። ግን አንድ ኪታብ ይህን ለማዘጋጀት የሚፈጀው ጊዜ የሚፈጀው በጣም ከባድ ነው፣ የአእምሮ ስራ ነው እና ይሄ በጣም ትልቅ ጁህድ የሚመሰገን ነው። አላህ የሚቀበለው እኽላሱን አላህ ይስጠው። በጣም ትልቅ ነው ለነገር። ይሄ በቁርአን መታገል ወይም በቁርአን እንደዚህ አድርጎ ይሄን ማቅረብ በጣም የአላህ የመረጠው ሰው እንጂ በዚህ አይታደልም። ይሄ ትልቅ ነገር ነው። በቁርአን ጊዜውን ማሳለፍ። ይሄ ቅድም እንዳሉት ወንድማችን خيركم من تعلم القرآن وعلمه በሚለው ስር ይካተታል። ይሁን ምክንያቱም ሰዎች እንዴት እንደሚቀሩ ማዘጋጀት፣ መጽሐፍ ማዘጋጀት፣ ቁርአን ወርዶ ማቅራት፣ የሚቀሩ ሰዎችን መንከባከብ፣ በጠቅላላ ለቁርአን ሰዎችን በተለያየ መልኩ መጋበዝ፣ ይሄ ሁሉ እዚህ ሁሉ ይካተታል ማለት ነው። خيركم من تعلم القرآن وعلمه። ይሄ ሐዲስ ሁልጊዜ እኔ ይገርመኛል። خيركم على الإطلاق خيركم ነው። እንግዲህ ብዙ ዑሉም ሸርዕ እኮ አለ፣ ሐዲስ አለ፣ ተፍሲር አለ፣ ፊቅህ አለ፣ ብዙ ነገር አለ። ግን خيركم من تعلم القرآن وعلمه። ለምን? ያለው أساس መሰረት ነው። ቁርአን የሁሉ መሰረት ነው። ፊቅህ የሚቀራው፣ ተፍሲር የሚቀራው፣ ሌሎቹንም ኪታቦች የሚቀራው ቁርአን የሚቀራ ሰው አይደል? ቁርአን የመጀመሪያ መነሻ። خيركم من تعلم القرآن وعلمه። ይህ በጣም ትልቅ ሐዲስ ነው። ይህን የሚያውቀው ደግሞ ሱብሓነላህ ማን ነው? ቁርአን ያቀራ ሰው ነው። ቁርአን ማቅራት በጣም ከባድ ነው። እኔ የተወሰነ ስላየሁት ነው። እና ምክንያቱም ከህፃን ጋር ነው። ነፍስ ያወቁ ሰዎችን እኮ ማቅራት ቀላል ነው። ኪታብ ማቅራት፣ ሐዲስ ማቅራት፣ ተፍሲር ማቅራት መሰረት የያዙ ሰዎች ናቸው የምታቀራቸው፣ አይከብድም። ግን ያ መሰረት አሊፍ ባ ታ ብለህ ማቅራት ነው። ሌላው ወደ የተረዳሁት نظرة الناس إلى معلم القرآن፣ ቁርአን የሚያስተምሩ ሰዎችን ሰዎች ምን አይነት እይታ እንደሚሰጧቸው ደግሞ በዛው ስትረዱት በጣም እንደ ትንሽ ነው። ምን እያደረገ ነው ይባል፣ አይ ቁርአን ልጆችን ያቀራራል የሚሉት። ቁርአን ያቀራራል፣ በቃ ስራ የለም፣ ስራ የለም። ቁርአን የሚያቀራ ሰው ስራ ላይ ነው ተብሎ አይታመንም። በቃ አያችሁት? በጣም የሚገርመው ነው። خيركم من تعلم القرآن وعلمه ያሉት ረሱል ሰለም በጣም የሚገርመው ነው። ለዛ ነው አንድ አቡ አብዱራህማን ሱለም የተባሉ ትልቅ ሶሓቢ ናቸው። ዑስማንን አግኝተዋል። ሶሓቢዩን ምን አሉ? كان يدرس القرآن لمدة 40 سنة። ሱብሓነላህ፣ 40 ዓመት ያህል ቁርአን አቅርተዋል። ይሄ ሰው ታቢዒ ጀሊል ናቸው፣ ትልቅ ናቸው። አቡ አብዱራህማን አሱለም ይባላሉ። እና ما أجلسني مجلسي هذا إلا هذا الحديث، حديث رسول الله صلى الله عليه وسلم خيركم من تعلم القرآن وعلمه የሚለው። እንግዲህ ትልቅ ሷሃቢ ናቸው እኮ፣ ሌሎች ብዙ ዑለሞች ማስተማር የቻሉ ግን ቁጭ ብለው ለ40 ዓመት ያህል ቁርአን አስተምረዋል። ይህ ሐዲስ ነው እዚህ ቦታ ላይ ለዚህ ይህን ያህል ጊዜ ያስቀመጠኛል። ይሄ ቁርአን كما يقول الله تعالى في كتابه لقد أنزلنا إليكم كتابا فيه ذكركم أفلا تعقلون። لقد أنزلنا إليكم كتابا ወደ እናንተ የሆነ ኪታብ መጽሐፍ አወረድን ይላል። فيه ذكركم أي شرفكم ክብራችሁ በዚህ በቁርአን ነው። ሰዎች ክብር የሚያገኙት በዚህ በቁርአን። ቁርአን ለሰዎች ክብር ትልቅ ነው። ولهذا ورد ምን አሉ ዑለሞች? جبريل عليه السلام نزل بالقرآن فأصبح أفضل الملائكة، والرسول صلى الله عليه وسلم نزل إليه القرآن فأصبح أفضل البشر، ورمضان نزل فيه القرآن فأصبح خير الشهور. سبحان الله، فكيف لو دخل ونزل في قلوبنا አሉ። በጣም የሚገርም አባባል ነው ይሄ። ጥቅሱ የሆነ ዋትሳፕ ላይ ምናምን ያነበብኩት እና ይሄ ጅብሪል ከመላይኮቹ የበለጠበት ሚስጥሩና ሲሩ አሉ ቁርአንን ይዞ ስለወረደ ነው። ረሱል ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ በላጭ የሆኑት ቁርአን ስለወረደላቸው ነው አሉ። ረመዳን የሚባለው ወር أفضل الشهور ነው አይደለም? ከወራቶች ሁሉ ትልቅ የሆነው ቁርአን ስለወረደበት ነው። ምንድን ነው? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ያለው ማለት ነው። ስለዚህ ይህ ቁርአን ሱብሓነላህ ትልቅ ሰዎችን ትልቅ የሚያደርገው ይህ ቁርአን ነው። ولهذا ورد في الحديث في صحيح البخاري إن الله يرفع بهذا الكتاب أقواما ويضع به آخرين። አላህ በዚህ ቁርአን ሰዎችን ከፍ ያደርጋል። ويضع به آخرين ሌሎችን ደግሞ ይህ ቁርአን ያልተከተሉ ሰዎችን አላህ ዝቅ ያደርጋል። شرف ክብር የፈለገ ሰው فليلزم القرآن ማለት ነው። ቁርአን ነው። ومما رفعني الله به አሉ አልአዕመሽ የሚባሉ አንድ ታቢዒ القرآن ነው አሉ። እኔ አዕመሽ ማለት በጣም በእንትናቸው አኽላቃቸው ስፋታቸው ሲነገር መልክ የለ እንደውም አይናቸው ሁሉ ግን ከሰዎች ሁሉ የበለጠ ያደረገኝ በወቅቱ ቁርአን ነው። ሱብሓነላህ ቁርአን ይሄ ቁርአን የያዙ ሰዎች አህሉላህ ናቸው። የአላህ ልዩ ሰዎች ናቸው። ወረደ ፊል ሐዲስ እነ ሊላሂ አህሊን ሚነ ናስ ከሰዎች ልዩ የሆኑ የአላህ ሰዎች አሉ አሉ። መን ሁም ያ ረሱለላህ ሲሏቸው ቃለ ሁም አህሉል ቁርአን፣ አህሉል ቁርአን አህሉላህ ወኻሶቱ ናቸው። የቁርአን ሰዎች ልዩ የአላህ ሰዎች ናቸው። ይሄ ቁርአን የያዘ ሰው ሀብታም ማለት እንደማን ነው? ቁርአን እንደቀራ ሰው አይነት ሀብታም ነው። ولهذا قال الحسن البصري رحمه الله تعالى والله ما دون القرآن من غنى وما بعده من فقر። እንደ ሀብት ትፈልጋላችሁ ከቁርአን የበለጠ ሀብት የለም አሉ። በዱንያ ቁርአንን ከማግኘት የበለጠ ሀብት የለም። ቁርአንን ከማጣት የበለጠ ድህነት የለም አሉ። ለዛ ነው በሀገራችን በመንዙማ ትዝ ይላችሁ እንደሆነ የወረደላቸው ሱረቱ ወዱሃ ቁርአን የቀራ ሰው
አይባልም ድሃ
አይባልም ድሃ እያሉ ይሉ ነበር። በሰርግ ላይ ነው ምናምን በአጋጣሚ ማለት ነው። አያችሁ የወረደላቸው ሱረቱ ወዱሃ ቁርአን የቀራ ሰው አይባልም ድሃ፣ ድሃ አይደለም። ወላሂ ማ ዱነ ልቁርአን ጊና ከቁርአን የበለጠ ሀብት የለም አሉ አልሐሰኑ ልበስሪ። አልሐሰኑ ልበስሪ ሌላ አባባል ደግሞ አላቸው የሚገርም ተፈቀድ ልሐላወተ ፊ ሰላሲን አሉ። ሐላወተ ልኢማን፣ ሐላወተ ልኢማን በሶስት ነገሮች ላይ ፈልግ ራስህን አሉ። ፊ ሶላት ወፊ ዚክር ወፊ ቅራአት ልቁርአን አሉ። ሶላት ላይ ያለህን ሐላዋ አለህ፣ ጥሩ አልሐምዱሊላህ። ዚክር ስታደርግ ሐላዋ ጣዕም ታገኛለህ፣ አልሐምዱሊላህ። ቁርአን ስትገራ ጣዕሙን ታገኛለህ፣ ቁርአኑን ለዛ ታገኛለህ። ይሄ ካገኘህ ፈምዲ ወአብሽር፣ በጣም ቀጥል፣ በዚህ በጣም በጥሩ ነገር ላይ ነህ አሉ። ወኢን ፈቀድተህ እነዚህ ሶስት ነገሮች እዚህ ሶስት ነገሮች ላይ ካጣህ ደግሞ ፈዕለም አነ ባበከ መግሉቅ፣ ባብ ተዘግቷል። በቃ አላህ ዘንድ ያለህ በር ተዘግቶብሃል ማለት ነው። ራስን ፈትሻ። ሱብሓነላህ። ይሄ ቁርአን በጣም ትልቅ ቁርአን ነው። ሊሃዛ ወረደ ፊል አሰር እንዳላስረዝም 5 ደቂቃ ትጨምሩኛላችሁ ኢንሻአላህ። አንድ ደቂቃ። ወረደ አነ القرآن حبل الله المتين طرفه عند الله وطرفه عندكم من تمسك به نجا አይደለም። ቁርአን ለሰዎች የወረደ ትልቅ አስተማማኝ ገመድ ነው። ጫፉ አላህ ዘንድ ነው፣ ጫፉ ደግሞ እናንተ ዘንድ ነው። ይሄን ቁርአን የያዘ ሰው ይድናል። አያችሁ። ስለዚህ ይሄ ቁርአን ለዱንያ ለአኺራችን ሸረፍ ክብር ይሄ ቁርአን። ስለ ቁርአን ፈዳኢል በጣም ብዙ ተነግሯል። በዚህ በ5 ደቂቃ ተነግሮ የሚያልቅ አይደለምና ሁላችንም ወደ ቁርአን እንምጣ ነው ዋናው ትልቁ መጨረሻ ምንድን ነው? ወደ ቁርአን እንምጣ። በአሁኑ ሰዓት አልሐምዱሊላህ የተለያዩ ኪታቦች አሉ። ቁርአንም ችግር የለም። እንደ ሀገራችን እኮ መለስ ብለን ስናይ እኮ እኔ አባቴ ይነግሩኛል። በሆነ በእኛ አካባቢ አንድ ቁርአን ነበር አሉ ድሮ። አንድ ቁርአን ነው አሉ ያለ። ከዛ ያ ቁርአን በተራ ሰዎች እየተዋሱ እየጻፉ በእጃቸው እየከተቡ እየጻፉ ይመልሳሉ አሉ። አንድ ቁርአን ነው አሉ። እንግዲህ በአንድ አካባቢ በአንድ ሀይ በሉ አንድ ቁርአን። አሁን በየመስጂዱ ቁርአን ሆኗል፣ የሚቀራው ጠፋ እንጂ እንደውም ደግሞ ምን መጣ ደግሞ አቀራሩንም በአማርኛ ተጽፎ መጣል። ምን ዑዝር አለን? ምን ምክንያት አለን? ቁርአን ላለመቅራት፣ ቁርአንን ጥሩ አድርጎ ላለመቅራት ምንም ምክንያት የለም። ስለዚህ ጥሩ ቁርአን ለመቅራት አረብያ የምንችለው በአረብያ የተጻፉ የተጅዊድ ኪታቦች ማንበብ ነው። የማንችል ሰዎች ደግሞ በአማርኛ የተጻፉትን ማንበብ ነው። ያ ሲሆን ምንድን ነው? መን ቀረአ አልቁርአን ወሆ ማሂሩን ቢሂ ፈሆ መዓ ሰፈረት አልኪራም አልበረራ አሉ ረሱል ላ ሰለም። መን ቀረአ አልቁርአን ወሆ ማሂሩን ቢሂ፣ በጣም ቁርአንን በደንብ አድርጎ የቀራ ሰው መዓ ሰፈረት አልኪራም አልበረራ ከመላይኮች ጋር ነው ደረጃው የሚመደበው አሉ። ሌላው ደግሞ ወለዚ የቅረኡ አልቁርአን ወሆ የተተዕተዑ ፊህ ወሆ ዐለይሂ ሻቅ፣ ቁርአኑ እየከበደው ግን አልተውም ብሎ ይኸው አልተውም ብሎ እየተንገዳገደ እየተንተባተበ የሚቀረውም እሱ ደግሞ ለሁ አጅር አለ፣ ሁለት አጅር አለ። አጅሩ ቂራአ ወአጅሩ አልመሸቃ ነው። በመቅራቱ ደግሞ ከበደኝ ብሎ ሳይተው እየተንተባተበ ቢሆን ቁርአን ጋር እድሜውን የሚያሳልፍ ሰው ይሄ ሁለት አጅር አለው። እዛ ነው ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ለይተኒ፣ ቅድም ሻህ አብዱራህማን ጠቅሰውታል። ለይተኒ ما ضيعت أكثر أوقاتي في غير القرآن። እንግዲህ ሸይኹል እስላም ታውቋቸው አላችሁ። በጣም ብዙ ኪታቦችን በጣም በጣም ያበረከቱ እስልምና በጣም ትልቅ ሰው ናቸው። ይሄ ሁሉ ቀርቶብኝ አሉ እድሜ ከቁርአን ጋር አድርገው በነበረ። ይህ ቁርአን በጣም ትልቅ ነውና ሁላችንም ወደ ቁርአን እንምጣ ለማለት ነው። ኢንሻአላህ አስረዘምኩ ይመስለኛል። አላህ በቁርአን ተጠቃሚዎች አላህ ያድርገን። አላህ የቁርአን ሰዎች አላህ ያድርገን።